HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት ሰላምታችን ይድረስ ብለናል። ክቡራትና ክቡራን፣ HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 የቅዳሜ ፕሮግራማችንን እነሆ ብለናል። 40 45 ደቂቃ ቆይታ እናደርጋለን። እንዲሁ በዩቲዩብም ይሄ ፕሮግራም ከትናንት እኩለ ሌሊት አንስቶ ወደ እናንተ ደርሷል። በዩቲዩብም ልትከታተሉን ትችላላችሁ። አዘጋጅ ሀገር ጀርመን አልተሳካላትም። በአስደናቂዋ በውድድሩ እስከ መጨረሻው ትጓዛለች በተባለችው ስፔን ተሸንፈው ወጥተዋል። በነገራችን ላይ አሳዛኝ ነበር። በመጨረሻ ሰዓት የተቆጠረባቸው ጎል ልብ ሰባሪ ነበር። እነሱ ጎል ያስቆጥራሉ ተብሎ በሚጠበቅበት ሰዓት ነው እንግዲህ ሁለተኛ ጎል በአስገራሚ የጭንቅላት ጎል ሁኔታ የተቆጠረባቸው። ስለዚህ ጀርመኖች አሳዛኝ ተሸናፊ ሆነዋል። በእርግጥ እንግዲህ የጨዋታውን ሚዛን ላየ፣ በአጠቃላይ ስፔኖችን ላየ ጀርመኖች ከዚህ ውጭ ምንም ሊያተርፉ የሚችሉት ነገር እንደሌለ መገመት ይቻል ይሆናል። በአንጻሩ የክርስቲያኖ ሮናልዶ እንግዲህ ፖርቹጋል ተሸንፋለች። ሮናልዶ እንግዲህ በ39 ዓመቱ በእድሜ አንጋፋ ሆኖ ጎል አስቆጣሪ ለመሆን አስቦ ነበር። በጨዋታ አልተሳካም። ፈረንሳዮች ግን ከረጅም ጊዜ በኋላ ምናልባትም በሶስት ትልልቅ ውድድሮች በመለያ ፍጹም ቅጣት ምት የወጡበትን ያለፈ ታሪክ ታሪክ አድርገውታል። በነገራችን ላይ ስለዚህ ተሳክቶላቸዋል። ግማሽ ፍጻሜ ገብተዋል። የሚጠበቀው እንግዲህ ይሄ ጨዋታ ነው። በስፔን እና በፈረንሳይ መካከል የሚደረግ ጨዋታ ሌላ ራሱን የቻለ ቀጠሮን የጠበቀ ትልቅ የፍጻሜ የሚመስል የግማሽ ፍጻሜ ጨዋታ ነው። ስለዚህ ስለ ሁለቱ ጨዋታዎች ዛሬ ትናንት ስለተደረጉት ሁለቱ ጨዋታዎች፣ በአንጻሩ ደግሞ ዛሬ ከሚጠበቁት መካከል በተወሰነ መልኩ የእንግሊዝን ጨዋታ እንዳስሳለን ከስዊዘርላንድ። ቁልፍ ነው ይህም ጨዋታ። በነገራችን ላይ እንግሊዞች ብዙ ተስፋ አድርገዋል። ምን ይሆናል? በነገራችን ላይ ኔዘርላንድና ወይም በተለምዶ እኛ ሆላንድ የምንላትና ቱርክም ሌላ ወሳኝ የሩብ ፍጻሜ ጨዋታ ያደርጋሉ። እናንተ ብቻ አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። በነገራችን ላይ ከፈርናንዴዝ የዩናይትዱ ፈርናንዴዝ ጋር በተያያዘ መረጃዎች ወጥተዋል። ወደ ሳውዲ እንዲሄድ አንዳንድ ነገሮች ወጥተዋል የሚል መረጃ እየተናፈሰ ነው። በእርግጥ ምን ያህል እውነት ነው? ይህንን መረጃ ወደ እናንተ እናደርሳለን። በአካል ጀምረናል ቆይታችንን። እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? ሰላም ነው ወይ?
አለን ይመስገን። መቼም እንግዲህ የትናንት ሁለት ጨዋታዎችን ላየ ምናልባትም የፍጻሜ ምናልባትም የግማሽ ፍጻሜ ጨዋታ አድርጎ ቢቆጥራቸው ስህተት አይመስልም። የጨዋታዎቹን ገዘፍ ያለነት ያህል ግን ጎሎች ያለመኖር፣ ምናልባትም በጠበቅነው level ደረጃ አለመሆን ሲታሰብ ደግሞ በዛው ልክ ደግሞ ምን ያህል እግር ኳስ በቃ ደረጃው ማደጉን፣ በቡድኖች መካከል ያለው መቀራረብን፣ በተለይ በሚጠበቁ ቁልፍ ጨዋታዎች ላይ ጎሎች ለማግኘት የሚደረግ ጥረት እድሎችም እያሉ ምን ያህል አስቸጋሪ መሆኑን በደንብ የተረዳንበት ይመስላል እና አላቅም ምን ያህል በጠበቅነው ደረጃ ነበር ለማለት እንደው ጥቅል ሀሳብ ሰጥተን እንነሳ። እኔም አንተም እስቲ።
የስፔን እና እንደዚሁም የጀርመን ጨዋታ ከጨዋታው ጅማሮ አስቀድሞ እነዚህ ቡድኖች ወደዚህ ጨዋታ ከመምጣታቸው አስቀድሞ የነበራቸውን ብቃት ለተመለከተ ቀላል ጨዋታ ይሆናል ተብሎ አይጠበቅም ነበር። እንደውም በመንገድ ተገናኙ እንጂ ራቅ ባለ ግማሽ ፍጻሜ፣ ፍጻሜ ላይ ሊገናኙ ይችላሉ እንጂ ከነዚህ ሁለት ክለቦች የሚወድቅ አይኖርም ብለህ ልትወራረድ ትችላለህ። ምክንያቱም መጀመሪያ ያሳዩት እንቅስቃሴ ይሄን እንድትልና በዚህ አይነት ስሜት ውስጥ እንድትሆን የሚያስገድድ ይመስል ነበረ። ስፔን በምድቡ 100% የማሸነፍ ስኬት የነበረው ብሔራዊ ቡድን ነው። ግብ አልተቆጠረበትም ነበረ እና እንደዚህ አይነት ሁኔታዎችን ትመለከታለህ። ማጥቃት ላይ ያላቸው ብቃት፣ የያዟቸው በ technical ብቃታቸው የተካኑ ተጫዋቾች በሁለቱም ብሔራዊ ቡድኖች ውስጥ መኖራቸውን ስትመለከት ይሄ ጨዋታ ከጨዋታውም ጅማሮ አስቀድሞ ብዙ ቢጠበቅና በተጠበቀው ልክ ተገኝቷል አልተገኘም የሚለው ጉዳይ ራሱ መነጋገሪያ ሊሆን ይችላል። ነገር ግን ጥሩ የምትለው ግንኙነት፣ ጥሩ የምትለው መርሃ ግብር የነበረበት ጨዋታ ነው። ዴቭ፣ የፈረንሳይና የፖርቱጋል እንደውም አሁን ባላቸው የተጫዋቾች፣ አሁን ባላቸው ደረጃ ብታስቀምጠው ወይም ከላይ ያለውና በቃ ምርጥ ነገር ይኖረዋል ብለህ የምታስበው ሁለቱም ብሔራዊ ቡድኖች ነው።
አንጻራዊ የፖርቱጋል ብሔራዊ ቡድን ይሻላል። ፈረንሳይ እንግዲህ ምንም ግብ በ90 ደቂቃ ከ open play ግብ ሳያስቆጥር የመጣ ቡድን ነውና
ግማሽ ፍጻሜ ደረሰ።
እንግዲህ ግማሽ ፍጻሜ ደረሰ እና ይሄ ቡድን እስከየት ነው የሚጓዘው የሚለውን ጉዳይ ትጠብቃለህ። ባለፈው እኔም አንተም ስናነሳ ግን እንዲሁ እየታሸ በቃ ወደፊት የሚሄድ ቡድን ሊሆን ይችላል የሚል ግምትን ከፈረንሳይ ጋር በተገናኘ ስንሰጥ ነበርና ያ ነገር የሆነ ይመስላል። በተለይም በሁለተኛው አጋማሽ የነበረው የሁለቱም ግብ ጠባቂዎች ኳሶችን ለማዳን የተገደዱበት ነበረ። በመጀመሪያው አጋማሽ የተቀዛቀዘ የምትለው አይነት ጨዋታ ነበረ የፈረንሳይና የፖርቱጋል ጨዋታ። በሁለተኛው አጋማሽ ግን የተሻለ የሚባለውን ፉክክርና ግቦችን ለማስቆጠር የተደረገ ጥረት ነበር። ከጨዋታው በፊት እነዚህ ነው ማለት የሚቻለው ዴቭ።
እንዳልኩት ልክ መግቢያ ላይ ቅድም በዚህ ደረጃ በተለይ በሩብ ፍጻሜ ደረጃ በዓለም እግር ኳስ ካርታ ላይ በቃ በቀዳሚ top 5 6፣ ግፋ ቢል እንደው ረዘም ቢል እስከ 10 የምታገኛቸው ቲሞች ሲገናኙ አንዳንዴ ፍጻሜው ምን ሊሆን ነው ትላለህ እና እንደውም በተወሰነ መልኩ ስናነሳም በእንግሊዞች መስመር ያለው ሂደት ጉዞ ምናልባት ቲሞች የሚሄዱ ከሆነ እንዴት የዋዛ እንደሆነ፣ ቀለል ያለ እንደሆነ፣ ምናልባትም በዛ መስመር እድለኛ የሆነው team ሊሄድ እንደሚችል ስናነሳ ነበር። በዚህኛው መስመር የገጠመውን ነገር ስታይ ግን ገና ከሁለተኛው ዙር ጀምሮ እንግዲህ ቡድኖች እንዲንጠባጠቡ ነው። ሁለተኛው ዙር ላይ፣ ሩብ ፍጻሜ ላይ፣ እንግዲህ ግማሽ ፍጻሜም ደግሞ ከምንድን ነው ከስፔን እና ከፈረንሳይ አንዱን ይጥላል። ይሄም ራሱን የቻለ ቀጠሮውን የጠበቀ የፍጻሜ ጨዋታ የምትለው ነው ስፔን ከፈረንሳይ እና በተለምዶም እያየን የነበረው የቅርብ ጊዜው ይሄንን ነው። እና ምንድን ነው ያሳየኝ እነዚህ አሁን ሰሞኑን የተደረጉ ትልልቅ game ኦች ላይ፣ አዎ የ game ኦቹ ደረጃ ይሄ magnitude ኡ የሚሉት ፈረንጆች ምንም ጥርጥር የለውም ትልቅ ነው። እና የ game ደረጃ ባደገ ቁጥር ሚዲያው የሚሰጠው ግምት፣ ደጋፊዎች የሚሰጡት ግምት፣ ወረድ ስትል ደግሞ የጉዳዩ የሜዳ ላይ ተዋናዮች የሆኑት ተጫዋቾች እና staff ኡ አሰልጣኞች የሚሰጡት ግምት በራሱ ይዞ የሚመጣው ጫና አለ፣ ትልቅ ጫና አለ። ይሄ ትልቅ ጫና የእውነትም ተጫዋቾች በሚጠበቅ ደረጃ በ90ም ደቂቃ የሆነ በ120 ደቂቃ የሚገኙ በቃ ከዚህ ቀደም ወይም ደግሞ በተለምዶ ያለ ጥርጥር ሊያስቆጥሯቸው ይችላሉ ብለህ የምትጠብቃቸው ጎሎች እንዳይቆጠሩ በቃ አንዳንድ ጊዜ በቃ ምን ያህል የ game ኦች ራሱ የስነ ልቦና ደረጃ ተጫዋቾች ቀድሞ ማድረግ የሚችሉትን እንዳያደርጉ እያደረጋቸው እንዳለ ነው የምታየውና ባልተጠበቀ መልኩ ደግሞ በዛው ልክ ግብ ጠባቂዎች ፈጽሞ እንዲህ አይነት ኳሶችንማ ሊያድኑ አይችሉም ብለህ ስትገምት ደግሞ በዛው ልክ የሚድኑ ኳሶችን እና የሚሳቱ ኳሶችን ስታይ I think እነዚህ ይሄ ደረጃቸው ከፍ ያሉ game ኦች quality እና ይዞ የሚመጣው የስነ ልቦና ጫና በቃ ምንም predict እንዳታደርግ እንደሚያደርግህ እና ሁሌም በቃ ተደጋገመ ይሄ ነገር ደግሞ በትልልቅ መድረኮች ደጋግመን አይተናል እና የማይመስሉ አይነት ኳሶች ይድናሉ፣ የማይሳቱ የሚመስሉ ማግባት የሚቀል የሚመስል ኳስ ደግሞ ሲሳታ ያለህ። እና በተመሳሳይ ትናንት ሁለቱም ጨዋታ ላይ የተገኙ እድሎችን of course ሊገቡ ይችሉ የነበሩ እድሎች መጠን ያን ያህል የተጋነነ ነው ብለህ የምታነሳውም ባይሆን ግን ከመሳት ይልቅ ማግባት፣ አንድ ለአንድ ፊት ለፊት ተገናኙ ብለህ የምትወስናቸው በቃ በስነ ልቦና ጫና ምክንያት፣ ጨዋታዎች በሚፈጥሩት ጫና መነሻ ምክንያት፣ ተጫዋቾች ላይ ባለ ጫና መነሻ ምክንያት ምን ያህል እንደሚሳቱ ያየሁበት ነውና አንዳንዴ አታውቀውም። በቃ ባህሪው መምሰል ጀመረ መሰለኝ። በቃ እዚህ ትልቅ ጨዋታ ላይ በተለየ አጋጣሚ ጎል ማስቆጠር ካልቻልክ በቀር እንደ ስፔን like ይኸው ከምንድን ነው በጥልቀት ከመሀል የሚነሱ ተጫዋቾች እኮ ሚናቸው እየገዘፈ መምጣት እንጂ ስፔኖቹም ቢሆን ጎሎችን አሁን እያገኙ ያሉበትን መስመር ስታይ ከመሀል በ wing የሚመጡ ተጫዋቾች እንጂ ልክ እንደ ሌሎቹ ቡድኖች ሁሉ የአጥቂዎች super quality ወጥቶ አይደለም። ሞራታ በጣም አስደናቂ ሆኖ ብቸኛ ተሰላፊ ሆኖ አይደለም እየጎላ ያለው። ክርስቲያኖ ሮናልዶ ነው ፖርቹጋል ላይ ምንም ነገር መፍጠር አልቻለም። ስለ ቡድኑ ብታነሳ well አዎ ቡድኑ ወደፊት በሚሄዱ ሂደት ላይ የምታነሳበት ራሱን የቻለ ችግር ሊኖር ይችላል። እንግሊዝ ውስጥ ና ሳውዝጌት የፈጠረው ችግር እንዳለም ቢሆን ቡድኑ አሁንም rhythm ውስጥ መግባት አለመቻሉ እንደተጠበቀም ቢሆን ሃሪ ኬን ያገኘው ምንም ነገር የለም፣ እያየን ነው። በፈረንሳይ ብሔራዊ ቡድን በኩል ስትመጣ ኪሊያን ምባፔ አንድ የሆነ ታምር ይፈጥራል ተብሎ ነበር እስካሁንም ሲወራ የነበረው። በትናንቱ ጨዋታ በመጨረሻ ላይ እንግዲህ እስከ መቀየር ደረሰ። እንደውም ዲዲዬ ዴሾ ከጨዋታው በኋላ በሰጠው አስተያየት ደከመ፣ በቃ ፔናልቲም ለመምታት የሚያቆይ ያህል አቅም እንደሌለው ተረዳን የሚል አስተያየት ነው የሰጠውና ይህንንም በተመሳሳይ መልኩ ታነሳለህ። ጀርመኖች ላይ ከአጥቂዎች ጎል ይገኛል ተብሎ ካይ ሃቨርትስን ነው እንግዲህ እዚህ ቡድን ውስጥ ያሰለፉት። Okay አንድ ወይም ከዛ ያነፈ ወይም ደግሞ በመስጠት ሂደት ላይ ተሳትፎ ነበረው ብለህ ልታነሳ ትችላለህ። ግን super መሆን አልቻለም። ጎልቶ ሊወጣ የቻለበት ሂደት የለም።
ሌሎች ቡድኖቹም እንዲሁ እየዘረዘርክ ብትሄድ ዴፓይን አንሳው፣ ምንድነው ሆላንድ ብሔራዊ ቡድን ውስጥ ተመሳሳይ ነው። እና ይሄ ከዋክብትን በጠበካቸው ደረጃ ራሱ የ game ኡ magnitude፣ የ game ኡ ትልቅነት የሚፈጥረው ነገር እንዳለ ሆኖ ራሳቸው ተጫዋቾች ላይ ካለ fatigue ም፣ ይሄ በተለይ የጨዋታዎች ጫና መደራረብም፣ ቡድኖችም ለነሱ ምቹ ሆኖ ካለመምጣት አንጻር፣ like ማለት እንግዲህ tournament ም እንደመሆኑ መጠን ወዲያው ቡድኖችን እድለኛ ሆነ እንደ ስፔን በተሳካ መልኩ እንደዚህ አማራጭ ብዙ እንዴ ዊሊያንንና እኮ እንትናን ሲያስወጣ ትናንትና ለሚን ያማልን አስበው አማራጮች እንዳሉት ነው ስፔን ያሳየን። ፔድሪ ገና በ8ኛው ደቂቃ ተጎድቶ ሲወጣ ኦልሞ ገብቶ ነው አይደል እንዲ ያንን ሁሉ ታምር እዛ ቡድን ላይ የፈጠረውና unpredictable መሆን የቻለው ስፔንን እንደው ነጠላ አድርገህ ማውጣት ካልቻልክ በቀር እያንዳንዱ ቡድን ውስጥ ስትመጣ either በቂ ዝግጅት ጊዜ ካለመኖሩ፣ either ከተጫዋቾች fatigue በቃ ተደጋጋሚ ጫና ምክንያት፣ either ም እንግዲህ ትልልቅ ጨዋታዎች ይዞ ከሚመጡት ጫና መነሻ እያንዳንዱ የምንጠብቃቸው ነገሮች እያየን አይደለንም። እና ፈረንሳዮች እኮ በትናንቱ ጨዋታ ንጎሎ ካንቴ ልክ የስፔኖችን አይነት ከመሀል ሜዳ የሚፈጠሩ አማራጮችን ያሰፋልናል በሚል ነበር እንግዲህ ትልቅ እድል ሰጥተውት የነበር፣ ሲሞክርም አይተናል። ለግሪዝማንም ነፃ role ተሰጥቶት እንግዲህ በጣም የ10 ቁጥርም የ9 ቁጥርም ሚና ተሰጥቶት እንዴት እድሎችን እንዲፈጥር እንደተፈለገ አይተናል። ግን የተሳካ ነገር የለም ቡድኖች ላይ በጥቅሉ ስታይና የሆነ የሰጠን ነገር አለ። በትልቅ መድረክ ላይ መጉላት ቀላል እንዳልሆነ ተጫዋቾችን በሚጠበቀው ደረጃ በተለይ ደግሞ አጥቂ መስመር ላይ ያሉ ተጫዋቾች ከራሳቸውም የስነ ልቦና ችግር፣ ከጫናም ከ fatigue ም ቡድኖችም በእነሱ ልክ ተሰርቶ አለመምጣትን ስታይ በጠበቅነው ደረጃ አለመሆንን አይቻለሁና ምናልባት አንድ እንደው በተለየ መልኩ ፈረንሳይንም ተመልክተ ወይም ደግሞ ትልልቅ team ኦች የተለየ በቂ ነገር አደረጉ ብዬ መናገር ከቻልኩኝ በጥቅሉ ፔናልቲን የተመለከተ ጉዳይ ነው። እንግዲህ ፈረንሳዮቹን ስናነሳ ነበር በቂ ዝግጅት ማድረግ አሁን ፔናልቲን በተመለከተ ዲዲዬ ዴሾ በቃ ቁልፍ መሆኑን አምኗል የተባለው የ26 ዓመት ታሪክን ነው እንግዲህ ፈረንሳይ ትናንትና የቀረፈው እና በ open play ጎል ማግባት አልቻሉም። ግን የ penalty shootout የ26 ዓመት ችግር ነበረባቸው። በቀረቡባቸው ሶስት ትልልቅ tournament ኦች በፔናልቲ ነው የወደቁት። ግን ከፊት ለፊታቸው ያለው ወሳኙ ግብ ጠባቂን አይ ይሄ game አሁን የስሎቬኒያ game አይደለም፣ quality ው ከፍ ያለ ነው። በቀደም ሶስት ተከታታይ አዳንክ ማለት የፈረንሳይ ተጫዋቾችን ፔናልቲ በቀላሉ ታድናለህ ማለት አይደለም የሚለውን quality እዚህ ጋር ሲገለበጥ ነው ያየነው regarding penalty። ይሄም ደግሞ ከበቂ ዝግጅት ከበቂ training እንደመጣ በደንብ የሚያሳይ ነገር ነው እና እኔ I think ጥቅል ነገር ሳይ በተለይ ይሄ top game ኦች ብለን የጠበቅናቸው ምናልባት ስፔንን exceptionally እሱም ቢሆን በእኔ ግምት ትናንትና ጀርመኖቹ በመጨረሻ ሰዓት እኮ ሁለተኛ ጎል ያን ጎል ካገኙ በኋላ ወደ ጭማሪ ሰዓት ሲሄዱ ሁለተኛ ጎል ያገኛሉ ነበር የኔ እምነት። እንቅስቃሴውም rhythm ኡም ይጠቁመን የነበረው ስለ ጀርመኖች ሁለተኛ ጎል መምጣት ነበር። እንዴት risk እንደወሰደ ኮቹ ምናልባት tactical የሆነ ነገር በኋላ ልታነሳ ትችላለህ። ለውጦቹን ምኑ ምኑ ምኑን ታያለህ። ግን የስፔኖች ደግሞ unpredictable መሆን፣ ምናልባትም ያ ተጫዋች acrobatic የሚመስል የተለየ አይነት የቴስታ ጎል ማስቆጠርን ስታይ ምናልባትም ስፔኖችን እንዳትገምታቸው የሚያደርግ ነገር እንዳለው ታስባለህ። እና እኔ I think ውድድሩ ራሱ የሆነ የሰጠን ምንድን ነው picture አለ የሚል ግምት አለኝ። ጥቅል ሀሳቤ ነው የምነግርህ በአካሌ።
ትክክል ዴቭ፣ የሚያስማማ ሀሳብ ነው። እንደው ከጨዋታው ጋር የተገናኙ ጉዳዮችን እንመልከት ዴቭ። በተለይም ደግሞ እንደው ብዙ ጊዜ እኔ ይሄ ከአሰላለፍ ጋር የተገናኙ ጉዳዮችን ማንሳት እወዳለሁ እና በስፔንና በጀርመን ጨዋታ በጀርመን ብሔራዊ ቡድን በኩል አሰልጣኝ ዩሊያን ናግልስማን ይሄ የአውሮፓ ዋንጫ ሲጀመር የነበረው የፍሎሪያን ቬትስ እንደዚሁም ደግሞ የጃማል ሙሲያላ በፈጣን ሽግግር አንደኛው በቀኝ በኩል አንደኛው በግራ እየተቀያየሩ እና ኃይለኛ fluidity ያለውን እንቅስቃሴ እንመለከት ነበር። ከዛ በኋላ ግን ቀስ እያለ ሊሮይ ሳኔን ወደ ቋሚ 11ዱ እያስገባ ፍሎሪያን ቬትስን እንግዲህ ወደ ተጠባባቂነት አውርዶት ነበረ። ከዚህም በተጨማሪ ይሄ ተጫዋች ምን ያክል አስፈላጊ እንደሆነ፣ ፍሎሪያን ቬትስ የተለየ ብቃት ያለው ተጫዋች እንደሆነ የተመለከትንበት ነው። በትናንቱ ጨዋታ እንደተለመደው ማኑኤል ኒውየር ግብ ጠባቂ ነበር። ዮሹዋ ኪሚህ በቀኝ መስመር ተከላካይ ነበር። ዮናታን ታህ እንግዲህ ከቢጫ ካርድ በኋላ ወደ ቡድኑ የተመለሰበት እድል ተፈጥሯል። አንቶኒዮ ሩዲገር አለ። ዳቪድ ራውም ይሄ የአርቢ ላይፕዚጉ ተከላካይ እንደዚሁ ወደዚህ ቡድን ወይም ወደ አሰላለፍ የተመለሰ ተጫዋች ነው። ስፔን ጥሩ በተጫወተችበት ጊዜ ጥሩ እንቅስቃሴ የነበራቸው ተጫዋቾች ብለህ ብታነሳ እንደ ማክሲሚሊያን ሚትልስታድ የስቱትጋርቱ የግራ መስመር ተከላካይ፣ እንደውም እኔ ተመችቶኛል እያልኩ ስናነሳ ነበር እና የዳቪድ ራውም ከዳቪድ ራውም በተሻለ ይሄ delivery ዎቹ ጥሩ እንደሆኑ የተመለከትንበት ተጫዋች ነበርና አንዳንድ ምርጫዎች ላይ አሰልጣኙ ላይ ጥያቄ የሚያስነሱ ቢነሳ ብዙ ወይም ምርጫው ለጥያቄና ለሀሳቦች ክፍት እንደነበር መመልከት ትችላለህ። እንዳነሳሁት ሁለቱ ግራ መስመርን በጀርመን በኩል ቀኙን ማለት ነው ይዞ የሚጫወቱት ሊሮይ ሳኔ እና ዳቪድ ራውም የውድድሩ ሲጀመር የነበሩት ፍሎሪያን ቪርትስ እና ሚቴልስታድን ተክተው እንዲገቡ የተደረገበት በዛ ቦታ ላይ የተወሰነ መቀዛቀዝ እንዲኖር ያደረገ ይመስላል። ሊሮይ ሳኔ በባየርን የምናውቀው፣ በማንቸስተር ሲቲ የምናውቀው አይነት ሊሮይ ሳኔን በዚህኛውም ጨዋታ አልተመለከትንም እና የተወሰነ መቀዛቀዝ እንደነበረበት ተመልክተናል። እንግዲህ ኒኮ ሽሎተርቤክ በዚህኛው አሰላለፍ ዮናታን ታህ መምጣቱን ተከትሎ ወደ አሰላለፉ መጥቷል። ቶኒ ክሮስ እና ኤምሬ ቻን ነበሩ። እንግዲህ በባለፈው ጨዋታ ሮበርት አንድሪህን ነበረ አሰልጣኝ ናግልስማን ከቶኒ ክሮስ ጋር አጣምሮ የነበረው። ከዛ ውጭ ጀማል ሙሲያላ፣ ኢልካይ ጉንዶጋን እንደዚሁም ሊሮይ ሳኔ ከካይ ሃቫርትስ ጀርባ የነበሩ ተጫዋቾች ናቸው። በስፔን ብሔራዊ ቡድን በኩል ቀጥተኛ አጨዋወቱን የሚተገብሩ ተጫዋቾች በዚህ ቡድን ውስጥ ነበሩ። አልቫሮ ሞራታ ብቸኛው የፊት መስመር ተጫዋች ነው። ፔድሪ 10 ቁጥር ሆኖ እንዲጫወት በአሰልጣኙ ቅድሚያ እድልን አግኝቷል። ኒኮ ዊሊያምስ እና ላሚን ያማል ቀኝና ግራውን የያዙ ተጫዋቾች ናቸው። ሮድሪና ፋቢያን ሩይዝ ከተከላካዮች ፊት የሚገኙት ሁለቱ የተከላካይ አማካኞች ነበሩ። ከዛ ውጪ በመሀል ተከላካይ ሁለቱ ከፈረንሳይ የዘር ግንድ ያላቸው ላፖርት እንደዚሁም ደግሞ ሊኖርሞ በዚህ ቡድን ውስጥ የሚገኘው ሌላኛው ተከላካይ ነው። ዳኒ ካርቫሃል በቀኝ፣ ማርክ ኩኩሬላ በግራ፣ ኡናይ ሳይመን ደግሞ ግብ ጠባቂ ሆኖ በእነዚህ ቡድኖች ውስጥ የተመለከትነው ጉዳይ ነውና የተወሰነ ለውጥ በጀርመን በኩል ነው እንጂ በስፔን በኩል ከባለፈው ወይም ከጥሎ ማለፉ ጨዋታ ያልተመለከትንበት መርሃ ግብር ነበር እና ስፔን እንደሚታወቀው ፈጣን እና እንደዚሁም ደግሞ በመልሶ ማጥቃት ብዙ አደጋ የሚፈጥር ቡድን ነበር። ከጨዋታው ጋር በተገናኘ ግን ገና እንደተጀመረ ነው እንግዲህ ስፔኖች የግብ ዕድል መፍጠር የቻሉት እና ይህንንም በፔድሪ አማካኝነት ሞክረውት ነገር በግራ እግሩ ነበር የተመታው እና ለግብ ጠባቂው ማኑኤል ኖየር ያን ያክል ጫና የሚፈጥር ኳስ አልነበረም። ከዛ በኋላ ራሱ አራተኛው ደቂቃ ላይ ፔድሪ በእንግዲህ መጎዳቱን ወይም በቶኒ ክሮስ ከባድ የሚባል foul ነው እና ይህ ተጫዋች ብዙ ጉዳት የማያጣው ተጫዋች ነው። ነገር ግን ከዚህ ጉዳት ወይም ከዚህ እንቅስቃሴ ማምለጥ አልቻለም እና እኔ ገረመኝ እዚህ ጋር የዳኛው ጨዋታ እንደተጀመረ ቢሆንም ጨዋታውን ገና እንደተጀመረ ላለመረበሽ ይመስላል። ነገር ግን ግልጽ የቢጫ ካርድ ለቶኒ ክሮስ መስጠት ነበረባቸው እና ስለዚህኛው ኳስ ቢጫ ካርድ መሰጠት አለበት የሚል ሀሳብ እየተነሳ ወዲያውኑ ደግሞ ላሚን ያማልን እንደዚሁ ረግጦት ነበርና በሁለት አጋጣሚዎች በ6 ደቂቃ ውስጥ ሁለት አጋጣሚዎች ሁለት ቢጫ የሚያሰጡ አጋጣሚዎች ነበሩ። እንደ ሉዊስ ዴላ ፉዌንቴ ያለ አሰልጣኝ ቢያንስ በአንዱ መቀጣት ነበረበት የሚል ሀሳብን እያነሱ ይገኛሉ። ይሄኛውንም አጋጣሚ በስፔን በኩል ተመልክተናል። ስፔን ማጥቃቱ ላይ የነበራቸው ቅንጅት ያን ያክል አልነበረም። በተለይም ደግሞ ይሄ ኒኮ ዊሊያምስ sharp አልነበሩም ከዚህ አስቀድመው በነበሩበት እንቅስቃሴ። በጀርመን በኩል ገና 20ኛው ደቂቃ ላይ ነበረ ካይ ሃቫርትስ በግንባሩ ኡናይ ሳይመንን የፈተነበት አጋጣሚ ነበር። 34ኛው ደቂቃ ላይ እንደዚሁ ካይ ሃቫርትስ በቀኝ እግሩ ሞክሮ ነበረ half chance የምትለው ወይንም ግማሽ የምትለው እድል እና በራሱ በካይ ሃቫርትስ ጥረት የተገኘ አጋጣሚ ነበር። በዚህ መልኩ እንግዲህ እንቅስቃሴው ቀጥሏል። ስፔኖች እንቅስቃሴዎችና እድሎችን ለመፍጠር ጥረት ያደረጉበት የመጀመሪያ አጋማሽ ነበር። በሁለተኛው አጋማሽ አሰልጣኝ ዩሊያን ናግልስማን ሮበርት አንድሪህን እንደዚሁም ደግሞ ፍሎሪያን ቪርትስን ሁለቱን ተጫዋቾች ቀይሮ ወደ ሜዳ አስገብቷል። ሁለተኛው አጋማሽ ሲጀመር እና የተሻለ የኳስ ቁጥጥርና የተሻለ ጥራትን ለመጨመር ለቡድኑ እንደሆነ ትመለከታል። በተለይም የፍሎሪያን ቪርትስ ወደፊት ሲሄድ የመጨረሻ ኳስ ማቀበል የሚችል፣ ግብ ማስቆጠር የሚችል፣ shoot ማድረግ የሚችል ተጫዋች መሆኑን ተከትሎ ይህንን እድል ለመጠቀም አሰልጣኙ ጥረት ያደረገ ይመስላል እና የጀርመን ማጥቃትም መልክ እንዲኖረው እና አስፈሪ እንዲሆን እድሎችን እንዲፈጥር አድርጎታል። በሁለተኛው አጋማሽ 47ኛው ደቂቃ ላይ አልቫሮ ሞራታ ከላሚን ያማል ያገኘው ኳስ ጥሩ አድርጎ የ first touch ኡ ጥሩ ነበረ፣ ወይም ወደ ግብነት ለመቀየር የነበረው እንቅስቃሴ የተሻለ ሆኖ ተመልክተናል። ነገር ግን ሞራታ ኳሱን ወደ ላይ ነበር የለቀቀው። 51ኛው ደቂቃ ላይ ዳኒ ኦልሞ እንደዚሁ በጥሩ የኳስ ቅብብል የተገኘውን ኳስ ለስፔን አስቆጥሮ ቡድኑን መሪ አደረገና እዚህ ግብ ላይ የጀርመን የተከላካይ አማካኝ በተለይም ደግሞ የሮበርት አንድሪህ እዛ በቦታው አለመገኘቱ፣ ምክንያቱም ዮናታን ታህና አንቶኒዮ ሩዲገር በእጅጉ ከፍተውና አስፍተው ነበረ። ስለዚህ በእነሱ መሀል የገባውን ተጫዋች block ለማድረግ ሲል ወይም በዛ ቦታ ያለውን ክፍተት ለመሸፈን ብሎ አንድሪህ በጥልቀት ወደኋላ ሲሳብ በሱ ቦታ ላይ ደግሞ ወይም እሱ መሆን የነበረበት ቦታ ላይ ኦልሞ ተገኝቶ ኦልሞ በነፃነት ኳሱን እንዲያስቆጥር ምክንያት ሆኗልና እዚህ ጋር ዝብርቅርቅ ማለት የጀርመን ተከላካይ ክፍል ዝብርቅርቅ ማለቱ እንደዚሁም ደግሞ ቶኒ ክሮስም ይህንን ነገር ለመሸፈን የነበረበት ቦታ አመቺ ስላልነበረ ያንን በመቅረፍ ሳይችሉ ግቡ በቀላሉ በስፔን አማካኝነት ተቆጥሯል። ከዛ 56ኛው ደቂቃ ላይ እንደ ፉልክሩግ ከዚህም ውጭ ደግሞ ሚትልስታድን ቀይሮ ማስገባት፣ ሌሎችንም ቅያሬዎች ማድረግ እና ኃይለኛ risk መውሰድ እና በቃ ይሄ የበሰበሰ ዝናብ አይፈራም እንደሚባለው አሰልጣኙም እንደውም ዮናታን ታህን ቀይሮ ባስወጣበት አጋጣሚ ሩዲገርን ከአንድሪህ ጋር ተከላካይ አድርጎ የመጨረሻዎቹን 15 እና 18 ደቂቃዎች ለመጫወት ጥረት ያደረገበትን፣ እንደ ኢልካይ ጉንዶጋን ያሉ ተጫዋቾችም ተቀይረው የወጡበትን እንቅስቃሴ ተመልክተናል። ራሱ ጥሩ አለመሆናቸው የሚያሳየው ላሚን ያማል 62ኛው ደቂቃ ላይ የተቀየረው። ኒኮ ዊሊያምስ የተወሰነ ጥረት ነበረው፣ ነገር ግን አንዳንድ ጥራት ይጎለው ነበርና እስከ 78ኛው ደቂቃ ተቀይሮ ወይም 78ኛው ደቂቃ ላይ ተቀይሮ ወጥቷል። 69ኛው ደቂቃ ላይ አንድሪክ የመታው ኳስ ጥሩ የምትለው ነበር። ፉልክሩግ ይሄ post ኡ የመለሰበት ወይም ቋሚ የመለሰበት አጋጣሚ ለጀርመኖች ጥሩ ነበርና በእንቅስቃሴ ረገድ ግቡ ከተቆጠረባቸው በኋላ ያሉትን 35 ደቂቃዎች በሙሉ domination ለመጫወት ጥረት አድርገው ነበር። አሰልጣኝ ሉዊስ ዴላፉዌንቴ በዚህ አጋጣሚ ልክ 80ኛው ደቂቃ ላይ ሁለቱ የሪያል ሶሴዳድ አማካኝ ተጫዋቾች እንደዚሁም የአጥቂ አማካኞች ሚኬል ሜሪኖ እና እንደዚሁም ሚኬል ኦያርዛባልን ቀይረው አስገብቷል። እነዚህ ሁለት ተጫዋቾች ከኳስ ጋር ምቾት ስላላቸውና ስፔኖች ኳሱን ወዲያውኑ እየተነጠቁ ለጀርመን እየሰጡ በፍጥነት ጀርመኖች እየመጡ ድሎችን እየፈጠሩ ስለሆነ ከኳስ ጋር ምቾት ያላቸው ሁለት ተጫዋቾችን አስገብቶ ኳሱን ለመቆጣጠር ጥረት አድርገው ነበር። ነገር ግን ያ ነገር አልተሳካላቸውም። ሁለቱም ተጫዋቾች ወደፊት መስመሩ ጠጋ ብለው ሲጫወቱ ነበር የተመለከትነው። 82ኛው ደቂቃ ላይ ካይ ሃቨርትዝ በተለይም ግብ ጠባቂው ኡናይ ሳይመን የተሳሳተውን ኳስ ተከትሎ chip አድርጎት ነበርና ጀርመኖች እንደው ግብ አስቆጥረው ወደ አቻነት መጥተው በተጨማሪ ሰዓት ግብ ተቆጥሮባቸው ወጡ እንጂ በዚህ አጋጣሚ እንደው 1-0 እንኳን ቢያር ካይ ሃቨርትዝ የሳተውን ወይም chip አድርጎ ከአግዳሚው በላይ የወጣው ኳስ ብዙ ያስቆጫልና አርሰናሎችም በቀጣይ እንደዚህ አይነት እንቅስቃሴ እያደረጉ ወይም እስከ መጨረሻው ለዋንጫ ለሚያደርጉት እንቅስቃሴ ካይ ሃቨርትዝን ይዞ ይቀጥላሉ። አሰልጣኝ ሚኬል አርቴታ ተጨማሪ ግዢ ሊኖሩ አይገባም ወይ የሚያስብል እንቅስቃሴን አስመልክቷል። 89ኛው ደቂቃ ላይ ፍሎሪያን ቪርትስ ግብ አስቆጥሯል እና እዚህ ጋር የዮሹዋ ኪሚህ በግንባሩ ያመቻቸበትን እንቅስቃሴ ትመለከታለህ። ከዛ ወደ ተጨማሪ ሰዓት እንደዚሁ ሄዶ የተለያዩ ሙከራዎች ነበሩ። 106ኛው ደቂቃ ላይ የፔናልቲ ጥያቄ እንደዚሁ ተነስቶ ነበረ። ጀማል ሙሲያላ ሞክሮት ማርክ ኩኩሬላ በእጁ መልሶታል እና እዚህ ጋር ፍጹም ቅጣት ምቱን ለምንድን ነው ያልሰጡት የሚል ሀሳብን ሲያነሱ ነበር። እጁን ወደኋላ አድርጎ ነበር። ስለዚህ ከኋላ ያለ እጅን ነው ሄዶ ኳሱ የነካው የሚል ሀሳብን ያነሳሉ። የፉልክሩግ በግንባር ያደረገው እንቅስቃሴ ተመልክተናል እና ፉልክሩግ ተቀይሮ በመግባት ሰባት ጎሎችን ለጀርመን ብሔራዊ ቡድን ያስቆጠርና ተቀይሮም ከገባ በኋላ በትናንትናው ጨዋታ ተጽዕኖ ሊፈጥር ሲሞክር የነበረው ተጫዋች ነው። ሊጠናቀቅ ሲል 123ኛው ደቂቃ ላይ በግንባሩ ሞክሮት የወጣውን ኳስ ስታነሳ ይሄ አጥቂ ጥሩ ተጫዋች እንደሆነ ተመልክተናል። 119ኛው ደቂቃ ላይ ሚኬል ሜሪኖ እጅግ ምርጥ የሆነና ማስታወቂያ ሊሆን የሚችል እግሩን እንዴት እንደከፈተው እና የተጠቀመበት የግንባር አመታት ቴክኒክ ሁሉ የተለየ የነበረበት ነው። ዳኒ ካርቫሃል በዚህ አጋጣሚ እንግዲህ በሁለተኛ ቢጫ የግማሽ ፍጻሜው ጨዋታ ያመልጠዋል እና ቢጫ ካርድ መመልከቱን ተከትሎ ከዛ በኋላ ትክክለኛ የምትለውን foul እንደዚሁ ፈጥሮ ሁለተኛ ቢጫ ካርድ ተመልክቶ ከሜዳ ተሰናብቷል እና ጥሩ የሚባል ፉክክር የነበረው ጨዋታ ነው። እንደዚሁም ሞራታ ቢጫ ካርድ ተመልክቷል የሚል ሀሳብ ሲነሳ ነበረ። በቴሌቪዥኑ አምጥቶ በግማሽ ፍጻሜው ጨዋታ አይሰለፍም ብሎ ነበር። ዩኤፋ ግን በስህተት ነው፣ የቴሌቪዥን አሰራጮች ናቸው እንደዚህ አይነት ስህተት የፈጸሙት፣ ተጫዋቹ ለግማሽ ፍጻሜው መርሃ ግብር ይደርሳል ተብሏል። በኤክስጂ ጀርመን 2 ስፔን 1.5 ነበርና ምን ያክል ጥራት ያላቸው እድሎችን ጀርመን ፈጥራ እንደነበርና የተሻለ የግብ እድሎችን ፈጥረው የነበረ ቢሆንም በተለይ መመራታቸውን ተከትሎ በ front foot እንዲጫወቱ ተገደው እንደዚህ አይነት ቁጥር ለማስመልከት ሞክሯልና እንደው አጠቃላይ ጨዋታውን በተመለከተ ያለኝ ሀሳብ ይህንን ይመስላል።
ያ ጎሉ እንጂ የመጀመሪያው በተለይ ስፔኖች ያስቆጠሩት ጎል ነው የዚህን ጨዋታ አጠቃላይ ስሜቱን የቀየረው ማለት ይቻላል እንጂ ሁላችንም እንዳየነው የመጀመሪያው አጭር ነገር ነው ብለው እዚህ ላይ፣ ምክንያቱም ሰፋ ያለውን ጊዜ በዚህ ጨዋታ ላይ አንስታል እና በተለይ ጀርመኖች የስፔኖችን እንቅስቃሴ ለማቆም ነበር አገባባቸው ራሱ። ኤምሬ ቻንን መሀል ላይ ራሱ ሲገባ ስታይ ስፔኖች more በነ ሮድሪ የሚመራው የመሀል የበላይነት እንዲሁ በመስመር በተለይ በሁለቱ ወጣት ልጆች በዊሊያን እና በላሚን ያማል የሚመራውን እንቅስቃሴ ማቆም ላይ ስራ እንደሰሩ ታያለህ እና ለዚህም ይመስላል ይሄ dirty አጨዋወትን፣ ትንሽ ቆሻሻነት foul ም የታጀበበትን አጨዋወት መምረጣቸው የእውነትም ከፊት ለፊታቸው ያለው ስፔንን መቋቋም እንደማይችሉ ሂሳብ የሰራ ያስመስል ነበር እና የተጫዋች ምርጫቸውም የታክቲክ ትግበራቸውም ሜዳ ላይ ተጫዋቾች ያሳዩትም ነበር ነገር በተለይ ጎሉ እስኪገባ ድረስ ይህንን ነው የሚመስለው። ግን ችግሩ ስፔኖቹም ለጀርመኖቹ ቆሻሻ approach በዛው ልክ ደግሞ ዝግጁ ሆነው የመጡበት ሁኔታ ነበር እና first half በተለይ በዚህ ስሜት ሄዱ የስፔኖቹ ጎል ማግባት ግን እንዴት በአጠቃላይ የጨዋታው ሂደት ላይ ለውጥ እንዳመጣ አይተናል። ከዛ በኋላ በዝርዝር ቅድም ሄድክበትን የጀርመን የተጫዋቾች ለውጥ approach በአማካይ ላይ በመስመር የሚደረጉ በማጥቃት ረገድ የወሰዳቸውን risk ኦች ተከላካይ ቀንሶ ጭምር መጨረሻ ላይ ስታይ ምን ያህል የጎሉ መግባትና አቻ ለማድረግ የተፈጠረው ስሜት ያመጣው ነገር እንደሆነ ታያለህ እና 15 ቢጫ ካርድ እና እኮ 39 foul ነው በአጠቃላይ የተሰራው በዚህ ጨዋታ። ይሄ ማለት እንግዲህ ምን ያህል ጨዋታው በራሱ ሽኩቻ የነበረው ጨዋታ እንደነበር ግምት መውሰድ ትችላለህ። ግን ይሄም ሆኖ እንዲህ አይነት approach ም ኖሮ አንቶኒ ቴይለር በተለይ የጨዋታው ጅማሮ ሆነ አልሆነ ምናልባትም ፔድሪ ላይ የተሰራው ጥፋት ሁኔታን እንዴት እንዳዩት ባልረዳም በጣም አደገኛ ነበር። በተለይ ይህን ተጫዋች እኮ ቢጫ ካርድ እንኳን ለመስጠት ከፔድሪ ጥፋት በኋላ፣ ፔድሪ እንግዲህ በ8ኛው ደቂቃ ተጎድቶ ከወጣበት ጥፋት በኋላ አምስት ስድስት ጊዜ ታግሰውታል። አራት አምስት foul ኦችን ከዛ በኋላ ሰርተዋል። የሚገርመው ቶኒ ክሮስ እና አንዳንዴ አምበል ስለሆነ ነው ወይስ ምንድን ነው ብለህ ጥያቄ እስክታነሳ ድረስ ነበር።
የመጨረሻውን ጨዋታ እያደረገ ያለ
ምንም ይሄ ግንኙነት የለውም። እንግዲህ እንግሊዛዊ ዳኛ ሆነ እንግዲህ ጀርመናዊ በዚህ ክብር ለመሸኘት ከሆነ በጣም ጥሩ ነው። ከመቼ ወዲህ ነው እንግዲህ ጀርመኖች እና እንግሊዞች በዚህ መልኩ የተባበሩት የሚል ጥያቄ ሁሉ ልታነሳ ትችላለህ። እና አስገራሚ ነው ይሄ፣ በጣም በጣም ጥያቄ የሚያስነሳ ነው። አንዳንድ ደግሞ even ለስፔንም ይሁን ለጀርመን ብሔራዊ ቡድን ተጫዋቾች የሚሰጡ ቢጫዎችን ስታይ ግራ አጋቢ እንደነበሩ ትታዘባለህ። እንዴ ትዝ ይልሃል፣ እንደውም ኔግልስማን አንድ ጊዜ ጭንቅላቱን የያዘበትን ጥፋትና ቢጫ ካርድ ስታይ ግራ ነው የሚገባ እና አንቶኒ ቴይለር of course በስተመጨረሻ እንግዲህ ለጨዋታው መጥፎ መጥፎ ምንድን ነው ውሳኔ በመስጠት የተለየ ነገር አለመፍጠራቸውን አመስግነው መውጣት አለባቸው ብለህ ነው እንጂ የምታነሳው የተዋጣ ዳኝነት ነበራቸው ለማለት አትችልም። ገራሚው ደግሞ ሁለቱንም ትልቅ ጨዋታ የመሩት እንግሊዛውያን መሆናቸው ነው። ይህንን ሁለት ቁልፍ ጨዋታ የትናንቱን የመሩት ሁለቱም እንግሊዛውያን መሆናቸውን ስታይ ትንሽ አስገራሚ ነውና ይሄ ትልቅ ስህተት ነበር ለእኔም ብዬ ነው በኋላ ላይ የተነሳውም የፔናልቲው ጉዳይ ግራ አጋቢ ነው። ልክ አንተም ጥያቄ እንዳነሳኸው መገናኛ ብዙሃንም ጥያቄ አንስተዋል እና እሱም ራሱን የቻለ ሊታይ የሚገባው ነገር ነበር ብለህ ትናገራለህ። ግን የጀርመኖች እምነት በመጨረሻ እንደው እንዳልከው ስፔኖች ያው unpredictable ናቸው፣ አይተናቸዋል። የማይጠበቅ ነገር ነው እየሰሩ ያሉት። ገና በዚህ ውድድር ከጅምሩ በመስመር የሚደረጉ እንቅስቃሴዎቻቸው፣ ሁለገብ የሆኑ ተጫዋቾቻቸው፣ የተለያዩ ማለት በ plan A እና በ plan B መካከል የምታስቀምጣቸው ተጫዋቾች ዝርዝር ወይም ደግሞ የብቃት ልዩነት የጎላ አለመሆኑን ስታይ አሁንም መሄዳቸው ተገቢ ነው ብለህ እንድትናገር፣ አፍም ሞልተህ እንድትናገር ያስገድዳል። ግን ጀርመኖች በውድድሩ ሂደት በተለይም ደግሞ ከቅርብ ጊዜ በኋላ ኮቹ በ2024 ያመጣውን ነገር ስታይ ትናንትም የሆነ ነገር እንዲሳካላቸው ፈልጌ ነበር። አላቅም፣ የሆነ የውድድር አዘጋጅ መሆንም አዘጋጅ በውድድሩ ላይ በቆየ ቁጥር እንደው ለውድድሩ የሚፈጥረውንም ስሜት ከመረዳት አንጻር የሆነ በቃ ስሜቴ ወደዛ አድልቶ ነበር። በመጨረሻም risk ም ወስደው ከጎሉ በኋላ የሄዱበትን መንገድ ስታይ የእውነትም የሆነ ነገር ሊክሳቸው ይገባል ብዬ አስቤ ነበር። ግን አንዳንድ ጊዜ unexpected፣ እኔ በግሌ ጀርመን ሁለተኛ ጎል የሚያገባበት ሂደት አሊያም ጨዋታው ወደ መለያ ፍጹም ቅጣት ምት ይሄዳል እንጂ በዚህ አስገራሚ ሁኔታ የሆነ ነገር ይፈጠራል ብዬ ከስፔኖች አልጠበቅኩም ነበር እና ባልጠበቀ መልኩ እንግዲህ ሁኔታው አልቋል እና ብራቮ ስፔኖች። እንግዲህ ጀርመኖችም ምንም ምርጫ የላቸውም፣ ከነ አዘጋጅነታቸው የሌሎቹን በቃ ድግስ የራሳቸውን ድግስ ሌሎች እያደመቁት እንዲሄድ የበኩላቸውን አስተዋጽኦ ትብብር በማድረግ መወጣት መቀጠል ብቻ ነው ያለባቸው የሚል እምነት ነው ያለኝና ይህንን ነው እዚህ ጨዋታ ላይ ልልህ የምችለው። ከዛ ውጭ ግን
ስፔን እንደው እንትን ማለት ወደ ፔናልቲው የመሄድ ፍላጎት ያላቸው ይመስል ነበረ። የቀየሯቸውን ተጫዋቾች ስትመለከት እድል አልነበራቸውም።
No፣ አይመስልም። አይመስልም። ግን ድካም በስተመጨረሻ ድካሙ ይታይ ነበር። Like ባይመስል እንግዲህ አንዳንድ ጊዜ አጋጣሚዎች ራሳቸው ይዘውልህ የሚመጡትን እድል እኮ ትጠቀማለህ። እንዳልኩ ልክ መግቢያ ላይ እንዳልኩት የጨዋታ magnitude፣ ትልቅ ጨዋታ ላይ አንዳንድ ጊዜ ልክ እንዳልከው ወደ ጨዋታው መጠናቀቂያ በሄድክ ቁጥር አይ ይበቃል፣ እድልም ብናገኝ ላናስቆጥረው እንችላለን። አስገራሚ በሆነ መልኩ እኮ ግብ ጠባቂዎች የመለሷቸውንም ሁኔታዎች ስታይ በቃ አይ በቃ ሲያቻውተን ወደ ፔናልቲው እንሂድና እድላችንን እንሞክር ብለህ ነው የምትገምተውና ለዚህም ነው እኔ ከስፔኖቹ ምንም የጠበቅኩት ነገር አልነበረም። Frankly ነው የምነግርህ። አደጋም ሲያሳዩን የነበሩት ጀርመኖቹ ናቸውና በዚህ መነሻ ነው ይሄንን ልልህ የቻልኩትና በዚህ ደረጃ ባናበዛውም እስቲ የጀርመንና ማነው የፈረንሳይና የፖርቹጋልን ጨዋታ ደግሞ በተወሰነ መልኩ እንየው። እንግዲህ ክርስቲያኖ ሮናልዶ በ39 ዓመቱ አንጋፋው ጎል አስቆጣሪ በአውሮፓ ዋንጫ መሆን ፈልጎ ነበር፣ አልተሳካለትም። ምንም ጎል ሳያስቆጥር ነው እንግዲህ በጨዋታ እንቅስቃሴ የወጣው። በእርግጥ አላለቀሰም ትናንትና። ቅጣት ምት ላይ ተደጋጋሚ ስህተቶቹን እንግዲህ ፈርናንዴዝ እንደውም አንድ ጊዜ ቀምቶት የቲቪ ካሜሮች እና የመገናኛ ብዙሃን ባለሙያዎች ራሱ ሲወያዩበት ነበርና የራስ ጉዳይ ያለው ነው የሚመስለው። አንገቱን አዘቅዝቆ እንግዲህ መልስም ሳይሰጠው ሄዷል ፈርናንዴዝ እና ብዙ ነገር ሊባልበት ይችላል። እንግዲህ ይህ ተጫዋች በስተመጨረሻ 120 ደቂቃ ሁለት ጨዋታዎች እንዲጨርስ በአንድ ትልቅ አሰልጣኝ እድል ሲሰጠው ራሱ አስገራሚ ነው ለኔ፣ እኔ በግሌ ማለት ነው። ብዙ ልንላቸው የምንችላቸው ከአሰላለፍ አንጻር ሳይሆን እንደው በጨዋታው ላይ ልናነሳቸው የምንችላቸውን ትልልቅ ጉዳዮች እናንሳና ወደ ሌሎች ጉዳዮች አጠር አድርገን እናልፋለን። እርግጠኛ ነኝ በደንብ ሰዓታችንን እየበላ ነው ስለሆነ ብዬ ነው በአካልዬ።
ትክክል። ያኛው ጨዋታ ላይ በጣም ብዙ ነው የሄድነው። የፈረንሳይ
ብዙ ነው የሄድኩት በለ፣ ብዙ ነው የሄድነው ሳይሆን ብዙ ነው የሄድኩት በለ።
ብዙ ነው የሄድኩት።
ብዙ ነው የሄድኩት። የሲያትል መንገድ አደረከው እኮ፣ የሲያትል መንገድ፣ ከዲሲ ሲያትል አደረከው። የ6 ሰዓት መንገድ አደረከው። Anyway
እሺ፣ ቀጥል።
ቀጥል። አንተ ነህ እንጂ እኔማ ምን አቆምኩኝ እኮ። ቀጥል።
ፈረንሳይ ከፖርቱጋል ያደረጉት ጨዋታ ዴቭ፣ እኔ የመከላከል ጥበብን የተመለከትንበት ነው ብንል እና እነዚህን ነገሮች ብናነሳ የተሻለ ይመስለኛል። ዳዮ ኡፓሜካኖ አንድ አስደናቂ ራፋኤል ሊያዮን ኳስ የሞከረበት፣ block ያደረገበትን ኳስ፣ የዊሊያም ሳሊባ በቀጣይ እንግዲህ አርሰናል ይህንን ተጫዋች ይዞ መቀጠል ይችላል ወይ? እንደ ሪያል ማድሪድ ያሉ ክለቦች ይህንን ተጫዋች ወደ ቡድናቸው እንዴት ላያመጡት ይችላሉ ወይ? ወይም ከፍተኛ ፍላጎት ሊኖራቸው እንደሚችልና world class ተከላካይ እንደሆነ በድጋሚ የተመለከትንበት ምሽት ይመስላል። ፔፔ በ41 ዓመቱ እንዴት ከቱራም ጋር ሲሯሯጥ እንደነበረና እንዴት celebrate ሲያደርግ እንደነበር ተመልክታል። እድሎች እና block የሚያደርጉት መንገድ፣ የራንዳል ኮሎሙዋኒ ሊያስቆጥሮ የነበረውን ኳስ የፖርቱጋሉ ተከላካይ ዲያዝ የመለሰበትና ኃይለኛ በቃ ይሄ መከላከሉ ላይ የነበሩ ተጫዋቾች ሚናቸው የጎላበት ጨዋታ ነበር። ዴቭ፣ ይህን ጨዋታ የሚገልጸው በመጀመሪያው አጋማሽ 0.15 xG እጅግ ዝቅተኛ፣ በዚህ በአውሮፓ ዋንጫ ዝቅተኛ በመጀመሪያው አጋማሽ ዝቅተኛ ሁለቱ ቡድኖች በጋራ ያስመዘገቡት ዝቅተኛ ቁጥር ሆኖ የተመለከትነው እና የመጀመሪያው አጋማሽ በዚህ መልኩ ነው የምታነሳው። ሁለተኛው አጋማሽ ማይክ ሜኞ ጥሩ ጥሩ እድሎችን የሞከረበት፣ እንደ ቪቲኛ፣ ብሩኖ ፈርናንዴዝ ያደረጓቸውን ኳሶች ያዳነበት፣ በፈረንሳይ በኩል ደግሞ በተለይም የኤድዋርዶ ካማቪንጋ በቀኝ እግሩ የሳተው ኳስ በቃ ከዚህ በላይ ምን ማድረግ ወይ ምንድን ነው ማስቆጠር ነበረበት ብለህ ጣትህን እንድትቀስርበት የሚያደርግ እንቅስቃሴ ነው ያስመለከተው። በፈረንሳይ በኩል የእስካሁኑን ጉዞ ነው የሚመስለው ዴቭ። ጥሩ ይከላከላሉ፣ አማካኝ ክፍል ላይ ጥሩ መሸፈን አለ። ነገር ግን ፊት መስመሩ ላይ ብዙም ጥርስ የሌለው አንበሳን ሆኖ ነው የተመለከትናቸው። እነ ባርኮላ፣ ኪሊያን ኤምባፔ፣ ራንዳል ኮሎሙዋኒ፣ እነ ቱራም እድሎችን ይፈጥራሉ። Even ኡስማን ደምቤሌ እንኳን ተቀይሮ ገብቶ ካየኸው የተሻለ እድሎችን ለመፍጠር ጥረት ያደርግ ነበር። ነገር ግን የመጨረሻ ውሳኔዎቹ የተሳሳተ እንደሆነ ተመልክተናል። ኑኖ ሜንዴሽ 120ኛው ደቂቃ ላይ ያመከነው ኳስ ወይም በቀኝ እግሩ ከዛ የተሻለ ነገር ማድረግ ነበረበት እና ፖርቱጋሎች አሸናፊ የሚሆኑበትን እድል መፍጠር ነበረበት። በዚህ ጨዋታ ቪቲኛ ተቀይሮ ሲወጣ ስትመለከት እንደዚህ አይነት ነገር በቃ ቅድም ልክ አንተ ስታነሳ እንደነበረው ወደ ፍጹም ወደ መለያ ምቱ እንሂድ አይነት ነገር ነውና በዲዮጎ ኮስታ የመተማመን ነገር ነበር። ስሎቬኒያ ላይ ሶስት ኳሶችን የመለሰው ተጫዋች በዚህኛው ጨዋታ ግን ኳሶችን መመለስ አልቻለም እና ፖርቱጋል ላይ የነበረው በቃ ኮስታን የመተማመን ነገር ታያለ። በፈረንሳይ በኩል ደግሞ ያው በእንደዚህ አይነት እንትን ስላላለፉ ጫና ውስጥ ይገባሉ ተብሎ ነበር። ነገር ግን እነዛን ጫናዎች ተቋቁመው እንደተለመደው እንግዲህ የዴሾ ቡድን ወደ ግማሽ ፍጻሜ ገብቷል። ዴቬንን ነው ልል የምችለው።
እንዳልከው ነው። ማጥቃቱ አስገራሚ ነው። እንደው በቁጥሮች አስታከው ሲያነሱት ነበር። አሁን ከ10 አንድ chance ነው ፈረንሳይ የሚጠቀመው ብለውታል። Big chance ከ10ሩ አንዱን ነው የሚጠቀመው። ምን ያህል እንግዲህ የማስቆጠር ድካም እንዳለው ነው የሚያሳዩት። እና ከትናንቱ በፊት 10% ነው እየተጠቀመ ያለው እድሎችን የሚል መረጃ ወጥቷል። እና እንደውም ሲያነሱት በአጠቃላይ xG ው 7.95 ነው እስካሁን ባለው። እንግዲህ የምድቡን ጨዋታዎች አስብ፣ ሁለተኛው ዙር ላይ የገጠመውን፣ አሁን ደግሞ በሩብ ፍጻሜ የገጠመውን እንግዲህ ወደ almost አምስተኛ ጨዋታው መሆኑ ነው አይደል? በአምስት ጨዋታ ይሄን ያህል ቁጥር ማስመዝገብ በኤክስጂ ረገድ በጣም በጣም ደካማው ነው። እና እንደውም ወደኋላ ሄደው የ2022ቱን ሲያነሱ 47% ነው፣ እስካሁን 10% ነው። እንግዲህ እግዚአብሔር ያሳይ ምን ያህል ደካማ እንደሆነ። የ2018ቱን ሲያነሱ 55.6% ነው። Even 2020 ላይ ባለፈው የነበረውን ሲያነሱ 41% ነበር big chance አጠቃቀማቸው። አሁን እንግዲህ ያለው ወደ 10% ገደማ የወረደ ነው እና ፈረንሳዮቹ ምን ያህል እንደተቸገሩ ታያለህ። ዴሾ ገብቶታል። ከመስመር የሚደረጉ እንቅስቃሴዎች ፍንጭ ስላልሰጡትም ይመስላል የመስመር እንቅስቃሴዎችን ትቶ ሌሎች አይነት approach ኦች ውስጥ እንደውም ለግሪዝማን ነፃ የመሆን role የመስጠት፣ በግራ flank በኩል ደግሞ ኪሊያንና ሌሎች የማጥቃት intent ያላቸው ተጫዋቾችን እንዴት መጠቀም እንደሚፈልግ፣ በቀኝም እንዲሁ ተመሳሳይ ባህሪ ያላቸው ልጆች እንዴት ለመጠቀም እንደሞከረ አይተናል። ግን በትናንቱ ጨዋታ ይህም አልሰራለትም። እንደውም የፈረንሳዮች አደጋ መታየት የጀመረው ኦስማን ደምቤሌ በኋላ ከገባ በኋላ ነው ቢባል ማጋነን አይመስልም። የእውነትም ስታይ መጨረሻ ላይ ነገሮችን ከቀያየረ በኋላ ወደ ለመደው ወደ ድሮ ነገር ሲመለስም ይመስላል። እና ግን በአንድ ወገን የተለያዩ ነገሮችን ለመሞከር እንደዚህ open መሆኑንም ስታይ፣ rigid ከመሆን ይልቅ ከዚህ በፊት የማያደርጋቸው ነገሮች አሁን ለመሞከር ራሱ ክፍት መሆኑን ስታይ እሰየው የሚያስብል ነገር እንዳለው ታያለህ። ግን በአንጻሩ ይሄም ሆኖ ያሰባቸው ነገሮች ግን በታሰበው ልክ አልሄዱለትም። አሁንም ያው በ open play ጎል ማስቆጠር አለመቻሉ ጥያቄ የሚነሳበት ይመስላል። እና ልክ ቅድም እንደጠቀስኩት ኪሊያን ራሱን አይደለም። I think ቀድሞ የደረሰበት የአፍንጫው ጉዳት፣ እንግዲህ የስብራቱ ጉዳይ፣ የማስኩም ጉዳይ አብሮ ሊነሳ ይችላል። ቅድምም ስጠቅስ እንደነበረ የ fatigue ጉዳይ ይመስላል። ራሱን አይደለም። አንዳንዴ እንደውም ኳሶችን ባልተለመደ መልኩ ወደኋላ ሁሉ ሲመልስ ያየንበት ሂደት አለ ትናንትና። እና ይሄ በተለይ first half ላይ የነበረውን ተሳትፎን ስታይ በጣም በጣም የደከመ ነበር ማለት ይችላል። ጭራሽ እንግዲህ extra time ላይ እንግዲህ እስከ መቀየርም የደረሰበት ሂደት አለ። እና ከዛ ውጭ ግን ላነሳ የምችለው ከፖርቹጋል ብሔራዊ ቡድን ጋር በተያያዘ የሮናልዶን ጉዳይ ነው። እኔ I think ፖርቹጋል የፈለገችው የሮናልዶን ego ማስታመም ነው ወይንስ ዋንጫ ነው ብለህ ጥያቄ ማንሳት ያለብን ይመስለኛል። ማርቲኔዝ የትኛውንም ትልልቅ ተጫዋች ለመቀየር ሲሳሳ አላየንም። ቀይሮም አይተናል በተደጋጋሚ። ጆታ እዚሁ ቡድን ላይ እንዳለ አይተናል። ራሞስ የሚባለው የፓሪሱ ልጅ እሱም እዚህ ቡድን ውስጥ እንዳለ አይተናል። እና ለ39 ዓመቱ ክርስቲያኖ ሮናልዶ እንግዲህ በፔናልቲ ጎል ከመስጠቱ በቀር የሰጠ አንድም ነገር የለም። እንደውም በቁጥሮች አስታካው አውጥተውታል። 23 shoot አድርጓል በዚህ ውድድር፣ በጣም ደካማውን ነው ያስመዘገበው። 23 shoot አድርጎ አንድም ጎል አላስቆጠረም። ስለዚህ ምንድን ነው ego ን ነው ያሳመመው ማለት ነው። Link up player ላይ ጥሩ ነው እንኳን ብትል link up player የመጨረሻ ግቡ ጎል መሆን ካልሆነ በቀር፣ እንግዲህ ምድብ ማጣሪያ ላይ አንድ ሰጠ የተባለውን ጎል በዛ ካላነሳ በቀር በጣም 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 እኔ ትልቅ ስህተት ተሰርቷል ክርስቲያኖ ሮናልዶን በተመለከተ የሚል እምነት አለኝ። እና በቀላሉ በሳሊባና ኡፓሜካኖ በቃ ተውጧል። በቀላሉ በተለይ ሳሊባ ጠቅልሎ ነው የጎረሰው ማለት ትችላለህ። በደንብ quality ው እዚህ ጨዋታ ላይ እንዴት ሳሊባ እንደወጣ፣ top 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 ተከላካይ መሆኑን በደንብ እንዳሳየ ከ confidence ጭምር በደንብ ያየንበት ነው። እና ይሄ ለፖርቹጋል ብሔራዊ ቡድን ትልቅ ችግር ነበር። በ90 ደቂቃ touch ኦቹን ስታይ 29.1% ነበር። 29.1 ማለት ምን ያህል ደካማ እንደነበረ። World Cup ላይ 39.1 ነበር። በ10 ይበልጥ ነበር በጨዋታ በ90 ደቂቃ ጨዋታ የክርስቲያኖ touch። ዩሮ 2020 ላይ 47.3 ነበር በ90 ደቂቃ ሂደት touch ኦቹ። አሁን ግን የዚህ ተጫዋች even touch ኦቹ እየወረዱ እንደመጣ በደንብ ታያለህ። እና ቁጥሮች በደንብ እያገዙ በእንቅስቃሴ ሂደት ላይ ደግሞ ጎሎችን የማይሰጥህ ከሆነ አንድ ተጫዋች ከጨዋታ ጨዋታ እንዴት ነው ልትቀይረው ማትችለው? እሱ ላይ የማትወስደው risk ለምንድን ነው? ጫና ፍራቻ፣ ጩኸት ፍራቻ ወይስ ተጫዋቹ እንግዲህ ሜዳ ላይ ከሚያሳየው attitude አንጻር? ይሄ ትንሽ ግራ አጋቢ ይመስለኛል። እና በቆመ ኳስ የመጠቀም ነገር ነው አንዱ የሚጠበቀው። ይሄም ላይ አልነበረም ተጫዋቹ። እና ከጨዋታው ጅማሮ በፊት በነበሩ ቁጥሮች ላይ የፖርቹጋል ብሔራዊ ቡድን 40% more cross ኦችን ያደርግ ነበር ከየትኛውም አውሮፓ ዋንጫ ላይ ተሳታፊ ቡድኖች በላቀ መልኩ። 40% እንግዲህ cross ያደርጋል ማለት ምን ማለት ነው? ከአጥቂዎች የሆነ ነገር አገኛለሁ ብሎ ይጠብቃል።
ሮናልዶን target አድርጓል ማለት
ነው። ሮናልዶን target አድርገህ የጭንቅላት ጎል ትጠብቃለህ ማለት ነው። ይሄንን ግን ይሄ ተጫዋች አልሰጣቸውም ሜዳ ላይ። እና በዚህ ረገድ ስታይ እኔ I think ማርቲኔዝ ለሮናልዶ ego በደንብ የተጨነቀ ይመስላል ለቡድኑ ሂደት ወይም ደግሞ ወደ ቀጣይ ሂደት ማለፍ ከሚለው ይልቅ። ይህንን እንደ ሀሳብ ማንሳት እችላለሁ። ግን እንዳልኩት የፈረንሳይ ተከላካዮች ልክ ቅድም እንደተጠቀስከው በተለይ ሳሊባ ከውድድሩ በፊት መሰለፍ አለመሰለፉ በጣም አጠራጣሪ የነበረ፣ ጨዋታው ሊጀመር ሲል የመጀመሪያው ጨዋታ ሊደረግ ነው ሲባል ነው ስለመሰለፉ መረጃ ወጣውና ይሄንን ስታይ እና በዚህ ውድድር ላይ ደግሞ እውነትም ራሱን በ top level በነ ቫንዳይክ level ነው ራሴን ማሰብ የምፈልገው ያለው ነገር በደንብም በተጨባጭ እዚህ ጨዋታ ላይ በትልቅ ጨዋታ ላይ መፈጠሩን ስታይ ያ በቃ በደንብ ነው የምታየው። እና ምናልባት ፈረንሳይ እንግዲህ ወደፊትም ፎርሙላው ከመጣላት በተለይ በአጥቂ መስመር ላይ ዲዲዬ ዴሾ ሊፈጥር የሚፈልገው ነበር፣ balance ኡ ሊፈጥር የሚፈልገው ነበር። እንግዲህ ራቢዮም አልነበረም ትናንትና። እሱ ባልነበረበት ሁኔታ እንግዲህ የሶስቱን ተጫዋቾች ጥምረት በደንብ ሞክሮታል። አንድ ማልክደው ነገር የሾሜኒ holding ቦታ ላይ በቃ ራሱን በደንብ establish ለማድረግ ጥረት አድርጓል። ሌላውም የማድሪዱ ልጅ ካማቪንጋ ጥረቱን appreciate ታደርጋለህ። ብዙ የጎላ ስህተት አላየሁበትም። ማን ነው ንጎሎ ካንቴ አንድ step ጨምሮ በጥልቀትም ወደ ጎል ገብቶ ልክ የስፔኖች ከአማካኝ ጎል እንዲያገኙ እንደሚደረገው ጥረት አንድ የሆነ ነገር እንዲያደርግ ፍላጎቶች እንዳሉ ታያለህ። ግን በተሳካ ደረጃ አልነበረም። ግን ያው የሁለት ሳምባ ባለቤትነቱ አሁንም በደንብ ታይቷል። ሊያውም ሳውዲ ሊግ ላይ እየተጫወተ ግን አሁንም የማጥቃት intent ኡ፣ flair ኡ፣ የመጨረሻ እድሎችን የመፍጠሩ፣ ደጋግሞ ወደ ጎል የሚሄዱ ነገር አልመጣም። ያንን ማምጣት ከቻሉ ግን ወደኋላ ያሉት የፈረንሳይ ተጫዋቾች አሁንም ለዲዲዬ ዴሾ፣ በተለይ ጥንቃቄ ለሚመርጠው ዲዲዬ ዴሾ ቁልፍ መሆናቸውን በደንብ አሳይተዋል እና ሊያድግ የሚችልበት እድል እንዳለ እንግዲህ ምናልባት ለስፔኖችም አሁንም በመከላከሉ ረገድ ጥሩ ከሆኑ ፎርሙላውን ማምጣቱ ላይ ዲዲዬ ዴሾ መስራት አለበት ብለህ እንድትናገር የሚጋብዝ ይመስለኛል። በአካል
ትክክል፣ ጥሩ ነው የገለጽከው። እንግዲህ የፈረንሳይ ብሔራዊ ቡድን ወደ ቀጣዩ ዙር አልፏል። ላሚን ወይንም ያማል ወይም ደግሞ ጃማል ሙሲያላ የሚል አገላለጽ ነበራቸውና በዛ ጀርመን አልፋለች፣ በዚህ ፈረንሳይ አልፋለች እና እንግዲህ የሚጠበቅ ጨዋታን ይከውናሉ። ዴቭ፣ ካለን ሰዓት አንጻር የተወሰኑ ደቂቃዎች ነው የሚቀሩን ዴቭ፣ እና እንግሊዝ ከስዊዘርላንድ የተወሰነ ደቂቃ ወስደን እናንሳ። በዱዘልዶርፍ ከተማ በዱዘልዶርፍ አሬና የሚደረግ ጨዋታ ነው። እንግሊዝ ብዙ ብዙ ያልተፈተነችበት፣ በእስካሁኑ እንቅስቃሴ ጥራት ባለው ቡድን፣ ከፍ ባለ ቡድን ያልተፈተነችበት ነው እና ባለፈውም እንግሊዝ በፍራንቼስኮ ካልዞና በሚመራው ስሎቫኪያ ምን ያክል ተቸግሮ እንደነበር ተመልክተናል። 120 ደቂቃ ለመፋለም የተገደደበት ጨዋታ ነው። በሙራት ያኪን የሚመራው የስዊዘርላንድ ቡድን ግን እስካሁን እንግሊዝ ከገጠመቻቸው ቡድኖች የተሻለ ቡድን እንደሆነ ተመልክተናል። ጣሊያንን በአሳማኝና በምርጥ ብቃት 2-0 አሸንፎ ወደዚህኛው ጨዋታ የሚመጣ ነው። እንግሊዝ ደግሞ ቅድሚያ ዋንጫ የማንሳት ግምቱን ወስዶ ሶስቷን አብስት ነገር ግን ከተጠበቁበት ወርደው ባለፉት አራት ጨዋታዎች ተመልክተንና ሙሉ ጥያቄ የተነሳበትና ምርጥ የሚባል 90 ደቂቃን ያስመለከተበት ጨዋታን አልተመለከትንም እና በአምስተኛውስ በእንግሊዝ ብሔራዊ ቡድን በኩል ይጠበቃል። ወረቀት ላይም እንደዚሁም ሜዳም ላይ፣ ከዚህም በተጨማሪ በፊፋ ወርሃዊ እግር ኳስ ደረጃም እስካሁን ከገጠሟቸው ቡድኖች ከፍተኛ ፈተናው የሚኖርባቸው በስዊዘርላንድ እንደሆነ ይጠበቃል። ዴቭ፣ ጋሬት ሳውዝጌት እና የተጫዋቾች ምርጫው አሁንም እየተነሳ ነው የሚገኘው። እሱ ግን 100ኛ ጨዋታውን ያደርጋል። ሶስተኛው 100 ጨዋታዎችን በአሰልጣኝነት የመራ እንግሊዛዊ አሰልጣኝ ሆኗል። ባለፉት አራት ትልልቅ ውድድሮች ሩብ ፍጻሜ መግባቱን አረጋግጧል ይህ ቡድን እና tactical ከሆኑ ነገሮች ጋር ብዙ ጥያቄዎች እየተነሱ ነው። ይሄኛው ተጫዋች መሰለፍ አለበት፣ ይሄኛው ተጫዋች ወደዚህ መጥቶ መጫወት አለበት የሚል ሀሳብን በእንግሊዝ ቡድን በኩል እየተነሳ ነው። ለስዊዘርላንድ ግን የተቀናጀ ነው መከላከሉ በነ አካንጅ፣ በነ አንጋፋው ፋቢያን ሻር፣ ከዚህም በተጨማሪ ክርስቲያን ሮድሪጌዝ እና ያን ሶመር ደግሞ በግብ ጠባቂነት ያለበት ቡድን ነው እና ፊት መስመሩም ላይ ንዶዬ ጥሩ እንቅስቃሴ የሚያደርጉና እድሎችን ካገኙ ሊገሉ የሚችሉ ተጫዋቾች ናቸውና እንግሊዝ በነ ሰርቢያ ከዚህም ውጭ በነ ዴንማርክ የተረፈችውን ነገር አሁን በስዊዘርላንድ ትተርፋለች ወይ እንመለከታለን። ወይም ደግሞ ተሻሽለው ደግሞ መጥተው እንግሊዞች ጉድ ሊያሰኙን ይችላሉ ወይ እንግዲህ የምንመለከተው ጨዋታ ይሆናል።
Favorite ማን ነው? ማን ነው ወደ ፍጻሜ ቢደርስ ነው የምትመኘው በዚህ ውድድር ላይ?
በዚህ ውድድር እንግዲህ እስካሁን ባለው ግምቴ እንግዲህ የኔዘርላንድስ ቡድን ተመችቶኛል በእንቅስቃሴ በዚህኛው wing ማለት ነው።
በዚህኛው wing።
እና ኔዘርላንድስ ከቱርክ በሚያደርጉት ጨዋታ የሆነ surprise በቱርክ በኩል ልንመለከት እንችላለን እና በዛ ቦታ ላይ የሚመጣው ቡድን ጥሩ ሊጓዝ ይችላል። እንግሊዝ ከስዊዘርላንድ በዕለቱ የሚኖረው performance የሚወስን ይመስለኛል። ስዊዘርላንድ እስካሁን ጥሩ ነች። ስዊዘርላንድ ልታልፍ ትችላለች ትላለህ። ነገር ግን እንግሊዞች ደግሞ ከዋክብቶች አሏቸው ቡድን ውስጥ እና እነዚህ ተጫዋቾች የሆነ ልዩነት ቢፈጥሩ እና የተወሰነ አሁን የሚነሱ ወደ back three መጥቶ ምናምን የሚነሱትን ነገሮች ቀርፎ ከመጣ ደግሞ እንግሊዝ ምንም ነገር ሊያደርጉ የሚችሉ ተጫዋቾች አሉና ስዊዘርላንድንም ጸጥ ሊያደርግ ይችላል። እስካሁን ባለው ብቃት ግን ስዊዘርላንድ እንግሊዝን የምትጥል ይመስለኛል እስካሁን ባለው ግን እስቲ
ስለዚህ በዚህ favorite በዚህ ሆላንዶች እንዲሄዱ ነው። በዛ መስመርስ ማን እንዲሄድ ነው ማለት ነው ባጭሩ?
ስፔን።
Okay። ስለዚህ
ዋንጫው የምትወስድ ነው ይመስለኛል።
አሪፍ ፍጻሜ እኮ ነው ታዲያ በሁለቱ መካከል የሚጠበቅ፣ በሆላንድ እና እንደ ግምት በሆላንድ ወይም ደግሞ በእንግሊዝና ስፔን መካከል የሚደረግ ፍጻሜ ቆንጆ ሊሆን ይችላል። ለሁሉም በአካል እንግዲህ እናብቃ ለዛሬው። አሪፍ ጨዋታ እንደሚሆን ሁለቱም ጨዋታ እንጠብቃለን። አድማጭ ተመልካቾች እንዲከታተሉት በማክበር እኛም እንግዲህ እንጋብዛለን። HD ስፖርቶች ነበርን። በነገራችን ላይ ዩቲዩብ ላይ ለምትከተሉን ቪዲዮን ሁልጊዜም እኩለ ሌሊት ላይ እናስቀምጠዋለን። እንድትከታተሉ በማክበር እንጠይቃለን። መልካም ጊዜ ብያለሁ። በአካል bye bye።
ሰላም ሁን ዴቭ፣ ለአንተ መልካም ጊዜ።
HD ስፖርትስ በሁሴን አብደልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።